ሰላም፣ እንዴት ናችሁ? የ YouTube channel ቤተሰቦች፣ ይሄ ኢትዮ 5G ነው። እንደሞ ከማል ነኝ። ከቪዲዮ ጋር አብሬያችሁ ቆያለሁኝ። እንደምታውቁት ቻናል ላይ የተለያዩ የ YouTube tutorial ኦች ብቻ በብዛት የሚገኙበት ቻናል ሲሆን አዳዲስ ቪዲዮዎችን በየቀኑ እለቅላችኋለሁ። እንደምታውቁት በ YouTube ን ከዜሮ አንስተን እንዴት አድርገን monetize እና AdSense ገንዘብ እጃችን እስከሚደርስ ድረስ ያሉትን ስራዎች ልሰራላችሁ ጀምሬያለሁ። እዚህ ቻናል ላይ በጣም ብዙ YouTube ን የተመለከቱ ብቻ ቪዲዮዎች በብዛት እየለቀኩ ነው። እናም ቀጣዩን ቪዲዮ ስትፈልጉ subscribe button ነክታችሁ ደወል ምልክቷን ብታበሩ ቀጣዩን ስራዬን ስለቅ እጃችሁ ይደርሳል ማለት ነው። ዛሬ ይዤላችሁ ወደ መጣሁት ቪዲዮ ሳልፍ ምንድነው፣ ባለፈው ቪዲዮ ላይ እንዴት አድርገን ቪዲዮ intro መስራት እንችላለን፣ የቪዲዮ መግቢያዎችን እንዴት አድርገን እንሰራለን የሚል ቪዲዮ ሰርቼላችሁ ነበር። የዚህም ቪዲዮ description ላይ link ኡን ስለማድረግ ገብታችሁት። በዛሬው ቪዲዮ ላይ ደግሞ እንዴት አድርገን በቀላሉ የ YouTube thumbnail የምንሰራባቸውን free የሆኑ app ኦችን ይዤላችሁ መጥቻለሁ ማለት ነው። እነዚህ free የሆኑ app ኦች እነማን ናቸው የሚለውን አብረን እናያለን። በእነዚህ app ኦች ላይ በጣም በቀላሉ ያለ ገደብ ለ YouTube thumbnail ኣችን በጣም ጽድት ያሉ thumbnail ኦችን የምንሰራባቸው ናቸው። ቻናሉን subscribe ብላችሁ ብቻ የደውል ምልክቱን አብርታችሁ መጠበቅ ብቻ ነው። አሁን ከአሪፍ ከሚባሉት እጀምራለሁኝ ማለት ነው። መጀመሪያ ላይ በጣም ልነግራችሁ የፈለጉት ከዚህ በፊትም ቪዲዮ የሰራሁበት፣ ከዚህ አንድ ቪዲዮ በፊት የሰራሁበት ቪዲዮ አለ፣ የ Canva ማለት ነው። Canva ይህንን ይመስላል application ኑ። ሌላው ምንም ስጋት እንዳይገባችሁ የሁሉን የሶስቱንም link app ኦችን link ኣቸውን description ላይ ስለማድረግ ምንም አያሳስብም። ስለዚህ Canva ተናግሬያለሁ። ባለፈው ይህንን የሰራሁት በ Canva ነው። እንዴት አድርጌ የዚህን end screen እንደሰራሁኝ አሳይቻችኋለሁ። Canva ላይ በ PC ነው ያን የሰራሁት። ቀጣዩን ቪዲዮ በስልክ እሰራላችኋለሁ ብዬ ነበር። ይኸውና application ኑ ትንሽ ኔትወርክ ይፈልጋል። App ኡ ይህንን ነው የሚመስለው። የሰራሁት ዲዛይን ይኸው የምታዩትን ይመስላል። Load እያደረገ ነው። Okay፣ ይህንን ይመስላል template ኡ። ይህንን ባለፈው በ Canva ነው የሰራሁት። ዛሬም የሰራሁላችሁ ቪዲዮ ግን ከ Canva ሳንወጣ የ YouTube ን አብዛኛውን part ሊሰራልን የሚችል app ነው የማስተዋወቃችሁ። ከላይ እንደምትመለከቱት YouTube banner ይላል፣ YouTube thumbnail፣ ቪዲዮ፣ የ YouTube short ኦችን መስራት ትችላላችሁ። በጣም ብዙ ነገር፣ end screen፣ ብዙ ሎጎ፣ የማይሰራ ነገር የለም። Canva በስልኬ ይህንን ነው የሚመስለው። በስልክ አሳያለሁኝ ስላልኩኝ ነው በስልክ የመጣሁት። ሌላው thumbnail ም በቀላሉ ልንሰራበት ስለምንችል ነው። Thumbnail ንም በ Canva እንዴት አድርገን እንደምንሰራ በዚሁ ልነግራችሁ የመጣሁት። የመጀመሪያው app ይሄ Canva ነው። በ Canva በቀላሉ thumbnail ን መስራት እንደምንችል የምናይበት ነው ማለት ነው። ልክ አሁን እዚህ ላይ እንደምታዩት ከላይ banner ነው የሚለው፣ banner ላይ ነው የመረጠው። እዚህ ጋር መጣና YouTube thumbnail እለዋለሁ። YouTube thumbnail፣ ያው አንደኛው ላይ YouTube thumbnail መርጬለታለሁ። እንደምታዩት በጣም ብዙ የ YouTube thumbnail format ኦች አሉ። ይህንን edit እያደረጋችሁ ብቻ መጠቀም ነው። እንደነገርኳችሁ ነው። የክፍያዎቹ አሉ፣ ዶላር ምልክት ያላቸው የክፍያ ናቸው። ሌሎቹ free ስለሆኑ እናንተ በነፃ edit አድርጋችሁ መጠቀም ትችላላችሁ ማለት ነው። በቀላሉ የመዝናኛ ምናምን ቻናል ያላችሁ ሰዎች ይኸው ለምሳሌ ይህንን አንዴ ነክታችሁ በቀላሉ ምንም ተጨማሪ ነገር ከእናንተ አይፈልግም። ያለውን ኔትወርካችሁ አሪፍ ይሁን edit አድርጋችሁ መቀየር ነው። ልክ አሁን የዚችን ፎቶ እንደምታዩት ይህንን ነክታችሁ like edit አድርጋችሁ መቀየር ማለት ነው። በጣም ቀላል ነው። ጽሁፎቹ እንደዚህ አድርጋችሁ በቀላሉ በመቀየር ምናምን ጽሁፉን color የማትቀይሩት ነገር የለም። ይህንን በቀላሉ እንደዚህ የቀየራችሁ ጽሁፉን መጠቀም ትችላላችሁ። እንደዚህ ያደረጋችሁ የፈለጋችሁትን ጽሁፎቹን በመጻፍ በመቀየር በቀላሉ በ Canva ልትሰሩ ትችላላችሁ ማለት ነው። Thumbnail አሰራሩን ከፈለጋችሁ ሰራላችኋለሁ ቪዲዮ፣ ግን አሁን ዛሬ የማሳያችሁ app ኦቹን ብቻ ነው። ይህንን ይመስላል Canva። ስለ Canva ይህን ያህል ካልኩ ይበቃል። Thumbnail አሰራሩን ከፈለጋችሁ በሌላ ቪዲዮ እንገናኛለን። አንደኛ ላይ ያስቀመጥኩ Canva ነው። ሁለተኛ Thumbnail Mark የሚል app ነው። እዚህ ጋር እንደምታዩት ስሙን ልንገራችሁ ብዬ ነው። Thumbnail Mark የሚባለው app ደግሞ በቀላሉ ይህንን የመሰለ ሲሆን ሲከፍት ይህንን ነው የሚመስለው። Pro ም አለው እሱ እንደምታዩት upgrade ልታደርጉ ከላይ ጠይቃችኋል። እንዲሁም normal አለው ወይንም ደግሞ free አለው። እዚህ ጋር ትመጡና የመጀመሪያዋን thumbnail plus የምትነካውን እችኛዋን አንዴ plus ምልክቷን ነክተን እንገባለን። እዚህ ላይ በጣም ብዙ thumbnail ኦችን ታያላችሁ። በጣም ብዙ thumbnail ኦች አሉበት። እዚህ ላይ በጣም ብዙ thumbnail ኦች አሉ። እዚህ ላይ free ዎቹን መርጣችሁ መጠቀም ብቻ ነው። ብዙ ጊዜ እነዚህን download ልታደርጓቸው ስትሉ እምቢ ሊላችሁ ይችላል። ግን እዚሁ ላይ screenshot አድርጋችሁ download ማድረግ ትችላላችሁ። እዚህ ላይ በምትፈልጉት ነገር ነው ያለው። ከላይ የምታዩት view፣ car፣ tech፣ Rank፣ education፣ business ብዙ ነገር አለ። Football፣ entertainment ብዙ ነው ያለው እና እኔ ዝም ብዬ tech ከሚለው ከአንዱ ጀምራለሁኝ። ለምሳሌ tech የሚለውን ስነካ tech ን የተመለከተ ፎቶ ያው እንደዚህ ያመጣልኛል። ይሄንን ባለበት edit አድርጌ ይኸው እዚህ ጋር ስም ምናምን አለው። Edit አድርጌ Arabic ይለኛል ነው English እለዋለሁ። Done። ከዛ text ኡን መጻፍ ትችላላችሁ። ኢትዮ 5G እንደምታዩት ኢትዮ 5G ብዬዋለሁኝ። ይህንን size ኡን ምናምን ማሳደግ እንችላለን። Size ኡን እንደዚህ ይዛችሁ ብድግ ማስፋት ምናምን ትችላላችሁ። ያው size ኡን ኢትዮ 5G የሚለውን ማለት ነው። ያው እንደዚህ ከፍ በማድረግ የፈለጋችሁበት ቦታ color ኡን መምረጥ፣ ቢጫ እንደፈለጋችሁ አደርጋችሁ ይሄንን በቀጥታ save ማድረግ ብቻ ነው ከእናንተ የሚጠበቀው። እንደምታዩት ይሄንን watermark አረግባችኋለሁ ይላል። ይሄንን በቀላሉ save ካረጋችሁት በኋላ የእናንተን የፈለጋችሁትን ነገር መለጠፍ ላይ ትችላላችሁ ማለት ነው። ይህንን ለማንሳት ወይ buy ማድረግ አለባችሁ ወይም ደግሞ watch video ማድረግ አለባችሁ። አንድ ጊዜ ቪዲዮ አይታችሁ መመለስ ትችላላችሁ ማለት ነው። የዚህን watermark ለማስነሳት ማለት ነው። እንደዚህ አድርጋችሁ ይሄንን edit ማድረግ ትችላላችሁ። ይሄ ሁለተኛው app ሲሆን ለእናንተ ምርጥ ነው ብዬ ደግሞ የመረጥኩላችሁ መጨረሻ ላይ የተዘጋጀላችሁ ማን ነው? PixelLab የሚባለው ወይንም ደግሞ እቺ PixelLab ያለ ኢንተርኔት በቀላሉ በነፃ ስለምትሰራ እቺን በቀላሉ edit አድርጋችሁ የፈለጋችሁትን አማርኛ፣ የፈለጋችሁትን ጽሁፍ፣ የፈለጋችሁትን text አስገብታችሁ እንደዚህ መስራት የምትችሉበት ምርጥ app ነው PixelLab። እና በቀላሉ PixelLab ላይ የማትሰሩት ነገር የለም። Thumbnail ብቻ አይደለም፣ thumbnail ብቻ ሳይሆን እዚህ ጋር image size ብላችሁ custom ላይ ብታደርጉት ይህ ከላይ የምታዩት ለምሳሌ እነዚህ ነው። ለምሳሌ እዚህ አንደኛው ላይ custom ላይ ያስቀመጠላችሁ አንድ በአንድ የሆነ ትልቅ እንትን ነው፣ picture ነው። ለ post ላይ ለምናስቀምጠው community tab ላይ ለምን post ተው አለ። Profile የሚባለው ደግሞ ለ profile ብቻ የምንሰራው፣ YouTube banner አለ፣ ለ background የምናደርገው ፎቶ አለ፣ YouTube thumbnail አለ፣ Facebook cover፣ Google Plus፣ Twitter head እና ሁላቸውም አሉ። እዚህ ላይ የ thumbnail ላይ ለማድረግ እዚህ ላይ መተን thumbnail okay ብለን በቀላሉ thumbnail ን መስራት የምንችልበት app እና without WiFi ነው። ምንም አይነት ኢንተርኔት አይጠይቀንም። ለዚህ application thumbnail ን ለመስራት ኢንተርኔት አይፈልግም። በቀላሉ ገብተን edit አድርገን ብቻ የምንፈልገውን መስራት የምንችልበት application ይሄ PixelLab ነው። በጣም በቀላሉ ማለት ነው። የእነዚህን የሶስቱን application ኖች link ኣቸውን description ላይ አደርጋለሁ። በእርግጥ የነዚያ ለምሳሌ ይህንን ዝም ብላችሁ ከጨረሳችሁ በኋላ save አድርጋችሁ መውጣት ትችላላችሁ። እኔ save አላደረገውም። የነዚህን የሶስቱን app ኦች እንትን ካሳያችሁ በኋላ የነዚህ app ኦች እንደነገርኳችሁ የክፍያ ስለሆኑ ማውረድ ትችላላችሁ። በእርግጥ ማውረድ ትችላላችሁ። እዚህ ታች ጋር አካባቢ ግን thumbnail ኣችሁ መጨረሻ አካባቢ የእነሱን የማስታወቂያ ሎጎ ያስቀምጥበታል ማለት ነው። ያስቀምጥበታል። ያንን የምታነሱበት አንደኛው ማስታወቂያ የእነሱን ማስታወቂያ ልታዩላቸው ይገባል። የኔ ማስታወቂያ ስለተዘጋ ነው ማስታወቂያ የማያሳየኝ። ማስታወቂያቸውን አይታችሁ ፎቶችሁ ማውረድ ትችላላችሁ። ካልሆነ ግን ያንን thumbnail አሳምራችሁ ሰርታችሁ ካወረዳችሁት በኋላ ከነ ምልክቱ ሌላ የእናንተን ሎጎ በትንሹ ላይ ላዩ ላይ ደርባችሁ save ማድረግ ትችላላችሁ። በሌላ editor አስገብታችሁ በጣም ቀላል ስለሆነ። ሌላኛው Canva ነው። ስለ Canva በጣም በብዙ ነግሬያችኋለሁ። ምንም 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 የሚያሳስብ ነገር የሌለው በጣም ምርጥ የሆነ platform ነው Canva። Canva ላይ ቀጣዩን thumbnail አሰራር እዚሁ Canva ላይ የምሰራላችሁ ነው የሚሆነው። I think የዛሬው ቪዲዮ እንደሚመቻችሁ ተስፋ አድርጋለሁኝ ማለት ነው። እነዚህ ሶስቱን link ኦች description ላይ ስለማድረግ በቀላሉ እነሱን download አድርጋችሁ እናንተ ጥርት ያለ በጣም የሚያምር፣ ብዙ ጊዜ thumbnail አሰራራችንን ታውቁታላችሁ፣ ወጣ ያለ ማለት ነው፣ ዓለም አቀፍ የሆነ thumbnail ን ሰርታችሁ በቀላሉ ሰዎች የእናንተን ቪዲዮ እንዲያዩላችሁ ማድረግ ትችላላችሁ። ማለት ያማረ የተዋበ ሰዎች YouTube በጣም recommend ከሚያደርገው ነገር አንዱ thumbnail ነው። በጣም ሳቢ መሆን አለበት፣ ሳቢ መሆን አለበት። ቪዲዮአችን የቱንም ያህል ቢያምር ሰውየው መጥቶ ሊነካልን አይችልም ቪዲዮን፣ ምክንያቱም thumbnail ኣችን በጣም ሳቢ መሆን አለበት። እነዚያን ደግሞ ልታደርጉ የምትችሉባቸው እነዚህን ምርጥ ሶስት app ኦች ነግሬያችኋለሁ። እነዚህ ናቸው። Description ላይ link ኣቸው ስለሚኖር በቀላሉ download አድርጋችሁ ሞክሩ ትላችኋለሁ። ከቪዲዮ ጋር አብሬያችሁ የነበርኩት እኔ ከማል ነበርኩኝ። ይሄ ደግሞ ኢትዮ 5G ነው። Subscribe አድርጋችሁ የደወል ምልክቱን በመንካት ነገ የምለቀውን ምርጥ ቪዲዮ በቀላሉ እጃችሁ ይደርሳል ማለት ነው። ሌላ ጊዜ በሌላ ምርጥ ቪዲዮ አገኘኋችሁ። Bye bye፣ ቻው።